ወዳጃችን፣ ምቀኛና ቅንድብ አያድግም ይላል አንዳንድ ታክሲዎች ውስጥ ተለጥፎ የምናነበው ጥቅስ። የምቀኛውን ነገር እንጃ፣ ቅንድብ ግን ዝንፍል ዝንፍልፍል ብሎ ነው የሚያድገው ብለዋል ጋሼ ዤንግ ሲል የዓለም ክብረ ወሰን መዝጋቢ ድርጅት በድረገጹ አስነብቧል። በእርግጥ ቅንድብ ጸጉር ቢሆንም መኖሪያቸውን ከሱ ከፍ ብለው አናት ላይ ከቀለሱት ወንድሞቹ ጸጉሮች በተለየ መልኩ እድገቱ በአጭሩ የተገደበና እጥር ምጥን ተደርጎ የተፈጠረ ሆኖ ነው ስናውቀው። እንደው ደርሶ እሱም እንደ ዘመዶቹ ልደግና ልርዘም ልዘናፈል ቢል እንኳ አንዴ በሽግሬ አንዴ በክር ከስር ከስሩ እየተገዘገዘ መመድመዱና እድገቱ መገደቡ የሰርክ ግብሩ ነው። እንዲያውም ጎፍሮ ከታየ በአንዳንድ አካባቢዎች መሳለቂያ ሲሆንም ይታያል። የ81 ዓመት አዛውንቱ ቻይናዊ አቶ ዤንግ ሹሴን ታዲያ ቅንድብ ይጠር ብሎ የፈረደው ማን ነው? መርዘም መዘናፈል መብቱ ነው፣ ጸጉር ነው ብለው ስንኝ ሳይቋጥሩ አልቀሩም መሰል ቅንድባቸውን አሳድገው አሳድገው ቁመቱን ከ19 ሳንቲሜትር በላይ ማለትም አንድ ስንዝር ገደማ ማለት ነው አስረዝመውት ቅንድባቸው ወርዶ ወርዶ ይጠቀለላል እንደ ዘንዶን እያዘፈኑ የዓለምን ክብረ ወሰን በረዥሙ ቅንድባቸው አማካኝነት የግላቸው ማድረግ ችለዋል። አንዳንዴ ምግብ ስመገብ ዘንፋላው ቅንድቤ ደርሶ አፌ ውስጥ እየተሸጎጠ ያስቸግረኛል የሚሉት አቶ ዤንግ እንዲህ አይነቱን ክስተት ለማስቀረት ብዙውን ጊዜ በተፈጥሮ ረጅም ሆኖ የተፈጠረውን ቅንድቤን በጆሮ ግንድ አሻግሬ ቀኝ ጆሮዬ ላይ ነው የማሳርፈው ሲሉ ነው የተናገሩት። በሀገረ ቻይና ረዥም ቅንድብ የጤናና የረዥም ዕድሜ ተምሳሌት ተደርጎ ነው የሚወሰደው። ከሌሎች ሰዎች በተለየ ረዥምና ዘንፋላ ቅንድብ እንዳለኝ ስረዳ ቤተሰቦቼ ይሄማ ለሽማግሌ ሰው ጥሩ ምልክት ነው ማለት ጀመሩ። ያኔ ነው እንግዲህ እቺ ቅንድብ ከዓለም ብቸኛው ባለ ረዥም ቅንድብ ሰው ታሰኘኝ ይሆን እንዴ ብዬ ማሰላሰል የጀመርኩት ሲሉም ነበር ጋሼ ዤንግ ይሄንን ነገር አጣርታችሁ የምትሉኝን በሉኝ ሲሉ ማመልከቻቸውን ለክብረ ወሰን መዝጋቢ ድርጅቱ የሰደዱት። በተደረገው ማጣራትም የጋሼ ዤንግ ቅንድብ ከዚህ ቀደም የዓለምን ክብረ ወሰን 18.1 ሳንቲሜትር ርዝመት ባለው ቅንድባቸው ይዘውት የነበሩትን ጃፓናዊ ሱሚቶ ማትሱሙራ የተባሉ ግለሰብ ቅንድብ አስከንድቶ አንደኝነቱን ሊቆናጠጥ ችሏል። ወዳጃችን፣ እንዴት ነው ነገሩ? የጋሼ ዤንግ ቅንድብ ነገሩ ተስቶት አናት ላይ የበቀለ መስሎት ይሆን እንዴ እንደዚህ መዘናፈሉ አስብሎ ሳያስጠይቅ የሚቀርብ አይሆንም። የሆነው ሆኖ ግን የዓለም ባለ ክብረ ወሰን የሚል ማዕረግን ለመቀዳጀት ተፈጥሮ የለገሰችንን ስጦታ በተገቢው መንገድ ማጤንና መመልከት ብቻ በቂ እንደሆነ ማሳያ ነውና ያሉንን ነገሮች በደንብ እናያቸው ብለናል።